ጠባችንን በተመለከተ እንደውም ያንተ stand-up comedy ላይ አንድ በጣም ደስ የምትል ነገር አለች፣ ጠይቀው ተባልኩ።
Okay.
ጠባችን ለምሳሌ የድሮ ጠብ።
የኛ ጠብ እኮ የምልህ የሚገርም ነው። አሁን እኔ አንዳንዴ የሚገርመኝ ምን መሰለህ፣ አሁን እኛ የጋራ ችግር አተን ችግር ጨርሰን ይመስላል by the way ስንባላ ለሚያየን ሰው፣ ለውጭ ሰው ኢትዮጵያ ውስጥ በጣም ሀብታም ናቸው ማለት ነው፣ ችግር የለም ማለት ነው። ያው ስራ ሲፈቱ እርስ በርስ ነው የሚፈሳፈሱት ይላል አሁን የውጭ ሰው። ገብቶሃል አይደል? ድሮ እኮ አባቶቻችን ታውቃለህ፣ አሁን እኛ 8 ሚሊዮን ሰው ተርቦብናል። 8 ሚሊዮን ሰው ማለት ነው። የሚበላው ቁርስ፣ ምሳ፣ እራት የለውም። ዛሬ የለውም፣ ነገም አያውቅም። ይብላ ይብላ። So ይሄንን ህዝብ መግበን ነው አጥግበን ነው አሁን ሌላ ታሪክ ውስጥ የገባ ነው። ትንሽ እስኪ እንብላና አይደል እንደ ሀገር ስንጠግብ አገኘህ ያለ አይደለ ጥጋብ ሲያናናን አለ አይደለ ይሄ በቃ ሚንቅ ሚንቅ ሲያደርገን ያኔ ብንጣላ እሺ። ድሮ እኮ አባቶቻችን ታውቃለህ አይደል ለምሳሌ የእንትን አውራጃ ገዢና የእንትን አውራጃ ገዢ ሲጣሉ አዎ የድሮ ጠብ፣ አይ የእንጭቅ ልጅ ገና ለገና መሀል ሀገር ሄዶ አያየኝም ብለህ መሬቴን እንደ ፍልፍል ቦጥቡጠ ቦጥቡጠ ትጠብቀኝ ከግንዴ አጣብቀ ምን ይሁን ነው የምትል?
የድሮ ጠብ።
ኦ መሬት ክና አናውቀውም። የምን አባክንስና ነው እንደ ጽንስ እየገፋ እየገፋ እኔ መሬት ላይ የምትወጣ? የአንተ መሬት አናውቀውም። የሕፃን ልጅ ቂጥ እኮ ነው የሚያህለው። ማን ነው ባለ ሕፃን ልጅ ቂጥ? ያውም አንድ ቂጧን እኔ ባለ አንድ ቂጥ ያውም የጨቅለዋል። እንግዲህ አብምራህ ይማረኝ ደምህን ጠጧል። ኦ ነፍስ ታንተ ካደረች እኔ ራስ ብለው ዛሬ ጥይቴን ራሴ ጠጣለሁ እኮ ናግጠመኝ ናግጠመኝ እኮ ነው የምልህ። እንዲህ ተያይዘው ሊጋደሉ ሲሉ ከርቀት አዋጅ ይሰማል። አዋጅ አዋጅ አዋጅ! ድንበር ሊገፋ ሃይማኖት ሊያጠፋ የባዕድ ጠላት መጥቶብሃልና በያለህበት ክተት ሲባል እንዲህ እንደተያያዙ ወንድም አለም ስንቃችንን እኔ ያስቋጥራለሁ ፈረስህን ይዘና ወንድም አለም እየተባባለ እየተባባለ ክፉ ቀን አብሮ እየገፋ ነው ኢትዮጵያ የምትባል ሀገር ያቆየልን። እኛ ምን አፈሳፈሰን ለማለት ነው።
ተፈሳፈስን እኮ ጎበዝ።
በጣም ተፈሳፈስን።
ኧረ ምንድን ነው?